አዣንስ ፍራንስ ፕሬስ ዘገባ የትግራይ አማጽያን ብሎ የጠራቸው የኢትዮጵያ መንግስት በአሸባሪነት የፈረጃቸው የህወሓት ታጣቂዎች ጥቃት በከፈቱበት ወቅት ፈጽመዋቸዋል ስለሚሏቸው የጭካኔ አድራጎቶች ከአደጋው የተረፉ ይናገራሉ። አማጽያኑ የእርሻ ቦታዎችን ከተቆጣጠሩ በኋላ ከመንግስት ጎን ተሰልፈው ተዋግተዋል ያሏቸውን ወጣቶችና አቅም ያላቸውን ወንዶች ሁሉ እያሰሱ እንደሚይዙ እማኞች አመልክተዋል። ጽዮን ግርማ የፈረንሳዩ የዜና ወኪል ኤኤፍፒ ከደሴ ያጠናቀረውን ዘገባ ከመርሳ ተፈናቅለው ደሴ እንደሚገኙ በስልክ ከገለጹ ተፈናቃዮች አስተያየት ጋር አካታ ተከታዩን ዘገባ አዘጋጅታለች።
ማንኛውም የሚሊሻ መታወቂያ የያዘ ተጠርጣሪ ነበር ሲል አሶሺየትድ ፕሬስ ዘገባውን ይጀምራል። በኢትዮጵያ አማራ ክልል ለሚገኙ ገበሬዎች ወንዶች ወታደርም ሆኑ አልሆኑ ክላሽንኮቭ መሸከም የተለመደ ተግባር በመሆኑ መሳሪያውን የተሸከሙበት ምልክት በትከሻቸው ላይ ይቀራል። ቀኑ ከመጠናቀቁ በፊት አማጺዎቹ ሁለት ሰዎችን ከቤታቸው ደጃፍ ላይ ገድለው ሶስተኛውን ወንዙ አቅራቢያ ላይ ከጀርባው ተኩሰው በመምታት እንደገደሉት የ49 ዓመቱ አዲሴ ወንድዬ የተባለ የዓይን እማኝ ሶስቱንም እንደቀበራቸው ይናገራል። አዲሴ አያይዞም ከኢትዮጵያ ሰሜናዊው ትግራይ ክልል የመጡት አማጽያን እኛን ማፈንና መግዛት ነው የሚፈልጉት፣ ድርጊታቸውም የዘር ማጽዳት ዘመቻ ነው ይላል። በዚህ ወር መጀመሪያ በሀራ መንደር ውስጥ የተፈጸሙት ግድያዎች በኢትዮጵያ እየሰፋ በሄደው ጦርነት ውስጥ ለተፈጸሙት በደሎችና ለደረሱት አሰቃቂ ሁኔታዎች አንድ ምሳሌ ነው። ለረዥም ወራት በትግራይ ብቻ ተወስኖ የቆየው ግጭት አሁን ወደ ሁለቱ አጎራባች ክልሎች አማራና አፋር ተዛምተዋል። የከባድ መሳሪያ ተኩስ ቁጥራቸው ለጊዜው ያልተገለጸ ሰላማዊ ሰዎችን ገድሎ በመቶ ሺዎች የተቆጠሩ ሰዎችን አፈናቅሏል። በዘገባው ላይ አማጽያን ተብለው የተጠቀሱትና የኢትዮጵያ መንግስት አሸባሪ በሚል የሚጠራቸው ህወሓት በሚል የሚታወቁት ታጣቂዎች ኢሰብአዊ ድርጊቶችን ፈጽመዋል የሚለውን ክስ መሰረተ ቢስና የመንግስት ፕሮፓጋንዳ ነው በሚል ያጣጥሉታል። ሆኖም ግን ከአማራ ክልል አዲስ የተፈናቀሉ ሲቪሎች የሚናገሩት ከዚህ የተለየ ነው። የህወሓት ታጣቂዎች በጦርነት ውስጥ ምንም ተሳትፎ የሌላቸውን ሰላማዊ ሰዎች ላይ ድንገተኛ ጥቃት በመፈጸም እንደሚገድሉና በስፋት ዘረፋን እንደሚፈጽሙ ይናገራሉ። ጠቅላይ ሚኒስትር አብይ አህመድ በህዳር ወር በወቅቱ የትግራይ ክልል ገዢ ፓርቲ የነበረውን ህወሓትን ለመጣል ወታደሮቻቸውን ወደዚያ ከላኩ ጀምሮ ሰሜን ኢትዮጵያ በጦርነት ውስጥ ወድቃለች የሚለው የአሶሺየትድ ፕሬስ ዘገባ የ2019 የሰላም ኖቤል ተሸላሚ የሆኑት ጠቅላይ ሚኒስትር አብይ አህመድ እርምጃው የተወሰደው ህወሓት በኢትዮጵያ መከላከያ ሰራዊት ላይ የወሰደውን ጥቃት ለመመከት እንደሆነ ገልጸው ድል እንደሚገኝም ቃል ገብተው ነበር። ሆኖም በትግራይ የነበረው ጦርነት ጅምላ ጭፍጨፋና የጅምላ አስገድዶ መድፈር በስፋት የተመዘገበበት ሆኗል። በሰኔ መጨረሻ አካባቢ ህወሓት መቀሌን በድጋሚ በመቆጣጠር ለዓለም አስታወቀ። ከዚያም ወደ ትግራይ ክልል እንዳይገባ የታገደውን የሰብአዊ ረድኤት ለማስቆምና የጠቅላይ ሚኒስትር አብይ አህመድ ደጋፊዎች ደግሞ እንዳይሰባሰቡ ለማድረግ ነው የሚል ምክንያት በመስጠት ወደ አማራና አፋር ክልሎች ገፍቶ ገብቷል። በሰሜን አማራ ቆቦ ከተማ ነዋሪ የነበሩ የሰባት ልጆች እናት የ55 ዓመት አዛውንት የሆኑት ወይዘሮ ሙጫየው ደጀን ህወሓት እየገሰገሰና የመድፍ ተኩስ እየተቃረበ ሲመጣ በፍርሃት እየተንቀጠቀጡ ለአንድ ሳምንት እቤት ውስጥ መደበቃቸውን ይናገራሉ። ከረሃብና ከተስፋ መቁረጥ በኋላ እንደምንም ባሰባሰቡት ጥንካሬ ከቤተሰቦቻቸው ጋር ሆነው በጥይት የተበሳሱ ሰዎች አስክሬን የወደቀባቸውን መንገዶች አቆራርጠው ለ15 ሰዓታት በእግራቸው ተጉዘው ወልዲያ ከተማ መድረሳቸውን ይናገራሉ። ከዚያም ለአዲስ ተፈናቃዮች መጠለያ በመሆን በማገልገል ላይ ወዳለችው ደሴ ከተማ የሚወስዳቸውን መጓጓዣ አግኝተው ደሴ መግባታቸውን ይገልጻሉ። አሁን እንደ ሌሎቹ በሺዎች የሚቆጠሩና ከአደጋው የተረፉት ሁሉ በተጠለሉበት የአንደኛ ደረጃ ትምህርት ቤት ውስጥ በጣም ቀጭን በሆነች ምንጣፍ ላይ ተኝተው ይገኛሉ። ምግብና ሌሎች ነገሮችን የሚያገኙት ከአካባቢው ነዋሪዎች ነው። እኚህ የሰባት ልጆች እናት ከቆቦ ሸሽተው ደሴ ከደረሱ አንድ ወር ሆኗቸዋል። ነገር ግን እዚያ ትተዋቸው ስለመጡት አክስት የሚሆኗቸው አንድ ሴትና አንድ ወንድ ልጅ የት እንዳሉ እስካሁን የሚያውቁት ነገር የለም። እዚያ ኔትወርክ የለም አሉ እኚህ እናት፣ እንባቸው በጉንጫቸው ላይ የተንከባለለ። ማን በሕይወት እንዳለና እንደሌለ አናውቅም አሉ አያይዘው። የአሜሪካ ድምጽ በስልክ ያነጋገራቸው ከመርሳ ከተማ ሸሽተው ደሴ ከተማ ውስጥ በሚገኝ ትምህርት ቤት ውስጥ እንደተጠለሉ የሚናገሩት የሁለት ልጆች እናት ወይዘሮ እጥፍ ወርቅ በጋሻው የህወሓት ወረራ እየተስፋፋ መጥቶ መርሳ ከተማ ሲደርስ እንደወጡ ይናገራሉ።
ወልዲያ ዩኒቨርሲቲ መርሳ ካምፓስ የሚባል አለ። እዛ ጋር በማህበር ተደራጅቼ ምግብ ቤት ውስጥ ሰራ ነበር። ያውን የወጣሁት እሁድ ለሰኞ ነው። በጣም ተኩስ ነበረ፣ ጭስ ነበረ። በጣም እያፈነን ማለት በከባድ ሁኔታ ነው የወጣ ነው። ጁንታው እየገባ ነበር እና ህጻናቶችን ያው ህይወት ለማትረፍ ባለቤት አልወጣም፣ የት እንዳለም አላውቅም እስካሁን። እሱን ይዤ ወጥቻለሁ።
መርሳ ከተማን ለቀው የወጡት በእግር የመጓዝ አቅም ያላቸው ሰዎች ብቻ እንደሆኑም ይገልጻሉ።
ነፍሰ ጡሮች፣ ህጻናት እየወደቁ እየተነሱ፣ የወለዱ ሁሉ መንገድ ላይ ያሉ፣ በቃ በከባድ ሁኔታ ላይ ነበር የመጣ ነው። በእግር ነው የተጓዘው ህብረተሰቡ እየወደቀ እየተነሳ ነው ደሴ ከተማ የገባ ነው።
ምን ያህል ይፈጃል ከመርሳ ደሴ?
እንግዲህ በጣም ሩቅ ነው። እንግዲህ በመኪና እንኳን 2 ሰዓት ነው የሚፈጀው ከመርሳ ደሴ።
ስንት ሰዓት ፈጀባችሁ?
2 ሰዓት ከ2 ተኩል። ምን አውቀ ነው ለራሳችን ማለት ትክክልም ስላልነበር እኛ መሸሻችንን ነው በሰዓቱ የምናውቅ።
ደሴ ከመጣችሁ በኋላ መርሳ ስላለው ሁኔታ በትክክል በስልክ ወይ እንደዚህ ስለ ባለቤትሽ የሰማሽው ነገር አለ?
አንዴ ደውሎልኝ ነበር።
እሺ።
ከባድ ሁኔታ ውስጥ እንዳሉ ነው የነገረኝ። ማናገርም በደንብ አልፈለገም። ከባድ ሁኔታ ውስጥ እንዳለ ነው የነገረኝ። ከዛ በኋላ ግን ስልኩ አይሰራም፣ ስልክ የለም። አሁን እነሱ ከገቡ ኔትወርክ ይጠፋል።
አሁን ደሴ የምን ውስጥ ነው ያለሽው?
ደሴ መጠለያ ውስጥ ነው ያለነው። ካራጉቱ ትምህርት ቤት መጠለያ ውስጥ ነው ያለነው።
ምን ያህል ትሆናላችሁ መጠለያ ውስጥ?
ከ1200 በላይ እንሆናለን።
መሰረታዊ ነገር አላችሁ? ለምሳሌ ውሃ፣ መጸዳጃ ቤት፣ ምግብ እንደዚህ?
አዎ፣ ሁሉን አሟልተው ነው የያዙን። የደሴ ሕዝብ በጣም ይመሰገናል። በዚህ አጋጣሚ ብዙ ነገር እያደረገልን ያለው ከትምህርት ቤት ርዕሰ መምህር ጀምሮ ብዙ ነገሮች ድጋፍ እያደረጉልን ያሉት።
የእርዳታ ድርጅቶች፣ የሰብአዊ ረድኤት ድርጅቶች፣ የውጭ ድርጅቶች መጥተው ያዩዋችሁ የመዘገቧችሁ አሉ?
አዎ፣ እየመጡ እያዩን ይሄዳሉ። አንዳንድም እንደዚህ ዱቄት፣ ሩዝ፣ እንደዚህ እንደዚህ አይነት ነገሮች እየገቡልን ነው። ሀገራችን ተለቆ ብንገባ ነው የምንፈልገው። ህጻናቶችም እንዳይጎዱ፣ ህዝቡም እንዳይሰላች። ህብረተሰቡ አሁን ብዙ ነገር እያደረገልን ነው። ግን መቼም እናትም ትሰለቻለች። መሰላቸት እንዳይኖር እና መንግስት ሁሉ የለንም ወይ እያልን ነው በዚህ ሰዓት።
የመንግስቱ ግን ደግሞ ራሱን ችሎ የሚንቀሳቀሰው የኢትዮጵያ ሰብአዊ መብቶች ኮሚሽን በዚህ ሳምንት ባወጣው ሪፖርት የ4 ወር ህጻንና ከአንድ ቤተሰብ አምስት ሰዎች የተገደሉበትን ቤተሰብ ጨምሮ በአማራ ክልል የተፈጸመውን ጥቃት በተመለከተ አዲስ ምርመራ መጀመሩን ማስታወቁን ያስታወሰው የአሶሺየትድ ፕሬስ ሰፊ ዘገባ፣ ህወሓት በበኩሉ ምርመራው መደረግ ያለበት በገለልተኛና በተባበሩት መንግስታት በሚመራ አካል እንደሆነ አስታውቋል ይላል። ይህም ሆኖ ግን ውጊያው ቀጥሏል። በቅርቡ ኤኤፍፒ የተመለከተው የአውሮፓ ህብረት ሰነድ በአማራ ክልል ውስጥ በአራት የተለያዩ ግንባሮች ውጊያ እየተካሄደ እንደሆነ ያሳያል። የእርዳታ ሰራተኞች ግጭቱ ቀደም ሲልም ሆነ አሁን ያለውን የሰብአዊ ቀውሶች ያባብሳል በማለት ያስጠነቀቁ ይገኛሉ። እንደ የተባበሩት መንግስታት ገለጻ በትግራይ ውስጥ ቀደም ሲል በምግብ እጥረት ውስጥ የነበሩ በመቶ ሺዎች የሚቆጠሩ ሰዎችን ወደ ከፋ ረሃብ ገፋፍቷቸዋል በማለት ይናገራሉ። የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ በአሁኑ ጊዜ በአማራና በአፋር ክልል ከ136,000 በላይ በግጭት ለተጎዱ ተፈናቃዮች የእርዳታ ምግብ እያቀረቡ መሆኑን አስታውቋል። የኤጀንሲው ኃላፊ ሳማንታ ፓወር ህወሓት ከሁለቱ ክልሎች እንዲወጣና እንዲደራደር ጥሪ አቅርበዋል። እስካሁን ግን በሁለቱም ወገን ለድርድር ቀርበው ለመነጋገር ፍላጎት ያላቸው አይመስሉም። የደሴ ከተማና የአካባቢው ባለስልጣናት ዩናይትድ ስቴትስና ሌሎች ሀያላን የዓለም መንግስታት ህወሓት የሚሰራቸውን በደል ዝቅ አድርገዋል፣ እንዲያውም ችላ ብለዋል በማለት ይከሳሉ። ጎን ለጎን ደግሞ ለጉዳዩ ወታደራዊ መፍትሄ መስጠታቸውን ቀጥለዋል። የሰሜን ወሎ ዞን አስተዳዳሪ አቶ ሰኢድ መሐመድ ሁሴን ዩናይትድ ስቴትስና ሌሎች የውጭ ሀገራት ተገቢ ባልሆነ መንገድ ከጀርባ ሆነው ለህወሓት ድጋፍ በመስጠት እየወጉን ነው ይላሉ። ህጻናትና አዛውንቶችን ጨምሮ ሰዎች ከመኖሪያ ቀያቸው እየተፈናቀሉ ነው። ይህ በሚታይበት ጊዜ ሄዶ መታገል እንደሚገባ ያነሳሳል የሚለው የ20 ቀናትን ስልጠናውን ከጨረሰ በኋላ የአማራ ልዩ ኃይልን የተቀላቀለው መሐመድ ከድር ነው። ቦይ መቆፈር፣ የጠመንጃ መፍታትና መግጠም ስልጠና ነው የወሰደው።
በዚህ ሳምንት በምረቃ ስነ ስርዓት ላይ የተገኙት ባልደረቦቹ ክላሽንኮቭ በትከሻቸው ላይ ተሸክመው ክብ ሰርተው በእጃቸው የኢትዮጵያን ባንዲራ እያውለበለቡ የአርበኝነት መዝሙር እየዘመሩ ሲጨፍሩ ነበር። ለህወሓት የተለየን ቃል በመጠቀም ጁንታ ወደኋላ፣ አማራ ወደፊት ይሉ ነበር። ተስፋዬ አበበ የተባለ አዲስ ምልምል ህወሓት ሰርቷቸዋል ያላቸውን ወንጀሎች ለመበቀል መጓጓቱን ለኤኤፍፒ ገልጿል። ሴቶችና ህጻናትን መጠበቅ አለብኝ፣ ለመሄድም ዝግጁ ነኝ ብሏል። እንደዚህ ያሉ ቃላቶች እንደ የምስራች በዛብህ ላሉ ከመርሳ ለተፈናቀሉና ላለፉት ጥቂት ቀናት በደሴ ለሶስት ልጆቻቸው ሩዝና ዱቄት ለማግኘት ለሚታገሉ የአማራ ተወላጆች መጽናናትን ይሰጣሉ። አሁንም ወደ ቤታቸው የመመለስ ህልም አላቸው። ልጆቹ ወደ ቤታቸው መመለስ ይፈልጋሉ፣ አያቶቻቸውንም ማየት እንደሚፈልጉ እየጠየቁ ነው ትላለች መርሳ የቀሩትን ቤተሰቦች እያስታወሰች። ወደ ቀያችን መመለስ ብቻ ነው የምንፈልገው ብላለች የምስራች። የአሜሪካ ድምጽ ያነጋገራቸው የአራት ልጆች እናት ገነት መለሰ ልጃቸውን ለማትረፍ ቀያቸውን ጥለው እንደወጡ ገልጸዋል።
እኛ ሴቶች ነን፣ ትንሽ ደህና ነን፣ ደካሞች አይደለንም። ትንሽ እንወጣለን እና አዛውንቶች አሉ፣ እርጉዞቹ መራመድ የማይችሉት፣ እንደገና ደግሞ በ3 ቀን ወልደው አራሶቹ ደም እያፈሰሱ እንውጣም ስንላቸው እንደብለን እንውጣ እያሉና እነዛን ደም እያፈሰሱ አራሶቹን፣ አዛውንቶቹን፣ ነፍሰ ጡሮቹን ሁሉንም ነገር ጥለና እኛ ሸሽተና ወደዚህ ወደ ደሴ ከተማ መጣን። እኔ አሁን እዛ ባሌ ያለ አልመጣም፣ ሁለት ልጆች አልመጡም። እናቴም እህቴም አባቴም አቅመ ደካማ ናቸው። መውጣት ለራሱ አይችሉም። አንድ ልጅ ብቻ ወንድ ልጅ ይፈልጋሉ የሚባል ወሬ ስለምሰማ የ14 አመት የ15 አመት ልጅ አለኝ። ቁመቱ ረዝም ስለሚመስል የ17 አመት የ18 አመት ስለሚመስል እሱም ብቻ ነው አውጥቼ የመጣሁት። ሴቶቹን አላወጣሁም።
ልክ እንደ ምስራች ሁሉ ወይዘሮ ገነትም ኑሯቸው ወደ ነበረበት እንዲመለስ ወደ ቀያቸውም እንዲመለሱ አብዝቶ ይፈልጋሉ።
ስልክ አይሰራም ሲጀመር እነሱ የሚገቡበት አካባቢ ቀድሞ ነው ስልኩን የሚያጠፉት። እንደዚህ መረጃም እንዳታገኝ እነሱ ምን እንደሆኑም እንዳታገኝ በመጀመሪያ ሲገቡ ኔትወርክ ነው የኔትወርኩን ሁኔታ ይመቱታል። ኔትወርክ እንዳይሰራ ያደርጉታል። በቃ በጥቅሉ በቃ እኔ መግለጽ ሁሉ ያቅተኛል። እኔ በአካል ቀርበው ሁኔታችንን እንደሚያይ ሰው ነው የምንፈልገው። ለምን ይሄን ያህል አማራ ክልል እንደዚህ ሲሆን እንዴት መንግስት የለም እንዴ? ሰው ያለ መንግስት ነው እንደምንኖረው? መንግስት የለንም እንዴ? ግን ነው በቃ አሁን ላይ ያለን ሁኔታ በቃ እኛ አሁን ሌቱንም ቀኑንም በቃ እኛ አሁን ማልቀስ ነው በቃ። ሰው መቼም በለቅሶ ምንም ነገር አይፈጠርም፣ መፍትሄ የለውም። ለሰው ልጅ መፍትሄው በመነጋገር ነው። ነገር ግን እኛ የምንነጋገረው ሰው ስናገኝ ነው። ሰው ካላገኘን ማን ጋር እንነጋገራለን? እኛ አሁን የምንፈልገው ነገር ቢኖር በቃ ህይወታችንም አንዴ ጠፍቷል፣ ልጆቻችንንም አተናቸዋል፣ ሁሉም ነገር አተናናል እንዴ። ነገር ግን በቃ ይህንን የሚሰማን አካል ብቻ ነው የምንፈልገው። ሌላ ነገር ምንም አንፈልግም። ሰው እኮ የሚበላው ሰላም ሲሆን ነው። ሰላም ከሆነ እንደብሎ ይበላል።
በሰሜን ኢትዮጵያ ያለው ሁኔታ በየቀኑ እየተቀያየረ ሲሆን እነዚህ ተፈናቃዮች ግን ሁኔታዎች ተስተካክለውና ሰላም አግኝተው ወደ ቀያቸው መመለስን ይናፍቃሉ። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።
ከዚሁ ጋር የተያያዘ ዝግጅት አለን። የኢትዮጵያ መንግስት አሸባሪ በሚል በፈረጀው ራሳቸውን የትግራይ ኃይሎች እያሉ በሚጠሩት የህወሓት ታጣቂዎች ተተኮሰ በተባለ ከባድ መሳሪያ የቤተሰባቸውን 7 አባላት እንዳጡ የሚናገሩት አቶ ድረስ ነጋ የታጣቂዎቹ መሪዎች በተለያየ ጊዜ